القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور ይላል አላሁ سبحانه وتعالى። كل نفس ذائقة الموت፣ ህይወት ያላት ነገር በጠቅላላ መውትን ሳትቀምስ ከዚች ምድር አትላቀቅም ይላል አላሁ سبحانه وتعالى። يا شباب፣ እዚህ አብዛኞቻችን የተገኘን ወጣቶች ነን። አብዛኞቻችን ቅዋ ያለነን። በዚህ ጨለማ ወንድማችንን ቤቱ ድረስ ለማምጣት ፍቃደኛ የሆነው ጉልበት ስላለን ነው። يا أخي الكريم፣ ይሄ ጉልበት ግን የሚከዳ ቀን ይመጣል ማለት ነው። ወንድማችን ልክ እንደኛው power ነበረው። በሁለት እግሩ ተራምዶ ነበረ እንቅስቃሴዎችን ሲያደርግ የነበረው። ዛሬ ግን በአራት ሰዎች ሸክም ነበረ ወደዚህ ቤቱ የመጣው። እኛም የዚህ ዕጣ ፋንታ ጠባቂዎች ነን ማለት ነው። يا أخي الكريم፣ መሞት የማይቀር ጉዳይ ነው። ትሞታለህ ማለት ነው። ሁላችንም እንሞታለን። ከአደም አንስቶ إلى يوم القيامة፣ እስከ ቅያማ ድረስ ያሉ ሰዎች ሲሞቱ ነው ወደዚች ምድር የሚያልፉት ማለት ነው። እና አላሁ سبحانه وتعالى ምን አለ? كل نفس ذائقة الموت፣ ሁሉም ነፍስ ሞትን ይቀምሳል አለ። وإنما توفون أجوركم يوم القيامة። ዛሬ እዚህ ዱንያ ላይ ያለ ጉልበት ሊኖር ይችላል፣ ወይንም ደግሞ power ሊኖር ይችላል፣ ወይንም ስልጣን ሊኖር ይችላል፣ ወይንም ገንዘብ ሊኖር ይችላል። የፈለግከውን ልትጨፈልቅ ትችላለህ። የፈለግከውን እንደፈለግክ ልታደርግ ትችላለህ። አላህ ፊት ለፊት ስትቀርብ ግን ይኸው እንዲህ ስሙ ተቀየረ። አሁን እኮ ነው ስሙ የተቀየረው። ትላንት ሌላ ስም ነበረ፣ ዛሬ ጀናዛው ተባለ ማለት ነው። ስሙ ተቀየረ። ገና ወደ ምድር ሳይገባ ስሙ ወደ ማን ተቀየረ ማለት ነው? يا أخي الكريم፣ ወደ ጀናዛነት ተቀየረ ማለት ነው። የኔና አንተ ዕጣ ፋንታ ነገ ይሄ ነው የሚሆነው። ላለው ዛሬ ጉልበት እያለ የሰው ልጅ ላይ ድንበር አትለፍ። ላለው power እያለ ዛሬ በሰው ልጅ ላይ ድንበር አትለፍ። ነገ አላህ ፊት ለፊት ትቆምና ትጠያየቃለህ። አብዛኛው እዚህ ጋር የተገኘው ላለሁ ወንድማችን ሹፌር ስለሆነ አብዛኛው ሹፌር ነው። ሹፌሮች በአሁን ሰዓት ምን እያደረጋችሁ ነው? አዛን በሚወጣበት ሰዓት አቁመህ እየሰገድክ ነው ወላ ዝም ብለህ እየሄድክ ነው? ሺሻ ቤት ለመድረስ ምን ያህል እየተንገበገብን ነው? يا أخي الكريم፣ ሺሻ ቦታ ደርሶ ለመቆም እንዴት እየተሮጠ እንደሆነ እናውቃለን አይደለ? ولكن የአላህ سبحانه وتعالى ጥሪ እየተደረገ حي على الفلاح حي على الصلاة፣ ና ፈላ ወደምትወጣበት ቦታ ና፣ ነፃ ወደምትወጣበት ሰፈርና እየተባልክ እየተጠራ አንተ ወደ ሺሻ ቤት ትሮጣለህ። يا أخي الكريم፣ መች እስትንፋስ ቀጥ እንደሚል አታውቅም። فإذا جاء أجله لا يستأخر ساعة ولا يستقدم አለ አላህ سبحانه وتعالى። ሰዓቷ በደረሰች ሰዓት ወንድማችን ሰዓቱ ሲደርስ መሞት ባለበት ቦታ ሞተ ማለት ነው። ሱብሃንአላህ። የኔና ያንተ ሞት የት ጋር እንደሚሆን የምታውቀው ነገር የለም። እና ራስህን አዘጋጅ። ይሄ ሞት ይጠብቅሃል። መተየው በዚህ ጨለማ ይሄ ሁሉ ጓደኞቹ ናቸው። ይሄ ሁሉ ቤተሰብ ነው አይደለ? እስቲ አንድ ሰው ወንድ የሆነ አብሮት ይግባ። ማንም የሚገባ ሰው የለም። ሱብሃንአላህ። ማንም ተከትሎት የሚገባ የለም። ረሱሉ ሰለላሁ ዐለይሂ ወሰለም ሙታንን የሚከተሉ ነገሮች አሉ አሉ። ቤተሰቦቹ ይከተሉታል፣ material ይከተለዋል፣ ስራው ይከተለዋል። ከሱ ጋር የሚቀረው ግን ስራው ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ያኪ ኸይር ስራ ሰርተህ ከሆነ፣ በሰው ልጅ ላይ ድንበር ካላለፍክ ማለት ነው፣ እዚች ቀብር ለአንተ ብርሃን ትሆናለች። ወላኪን ጉልበት አለኝ ብለህ በሰው ላይ ድንበር አልፈህ ከሆነ እቺ ቀብር እስከነ ስፋቷ አላሁ ስብሓነሁ ወተዓላ በአንተ ላይ ያጣብቃታል። እስከነ ስፋቷ የሰውየው አጥንት እስኪገናኝ ድረስ አላሁ ስብሓነሁ ወተዓላ አጥንቱን ያገናኛል ማለት ነው። يا أخي الكريم፣ ላለሁ ከሞትኩ በኋላ አልቀሰቀስም ብለህ ለአእምሮ ነግረህ ከሆነ ወላሂ ትቀሰቀሳለህ። ረሱሉ ሰለላሁ ዐለይሂ ወሰለም የቁል ምን አሉ መሰለህ? አድምጥ በረም፣ የአላህ ነቢይ የተናገሩትን ንግግር አድምጥ። ድንገት በሞትና በመቀስቀስ ጉዳይ ነፍስያ ጥርጣሬ ካለ አንድ ነገር ልንገርህ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንደምተኛው ትሞታለህ፣ ከእንቅልፍ እንደምትነሳው ትቀሰቀሳለህ አሉ። ሱብሃንአላህ። ይሄ ምርጥ የሆነ ምሳሌ ነው። እንቅልፍ ላይ ያለ ምን የምታውቀው ነገር አለ? ማንን ምን እንዳደረግ፣ ምን እንደተከሰተ በህልም ያየውን ነገር እንጂ ምን የምታውቀው ነገር አለ? ከእንቅልፍ አላሁ ስብሓነሁ ወተዓላ መቀስቀስ ባለበት ሰዓት ይቀሰቅሳል። ወጣቶች እባካችሁ ዛሬ ወጣትነትህን ነገ አላህ ፊት ለፊት ትጠየቃለህ። ነገ እዛ አርሽ ጥላ ስር ከሚቆሙ ሰዎች وشاب نشأ في عبادة الله፣ ወጣትነቱን በአላህ ኢባዳ ላይ፣ አላህን በመገዛት፣ ፈጣሪውን በመገዛት ላይ ያሳለፈ ወጣት ነገ ፀሐይ ስንዝር በሚቀርብበት ሰዓት ማለት ነው። የዛሬ ያሉ ሳይንቲስቶች ምን ይላሉ? ፀሐይ ቀጥታ እንዲህ direct አይደለም ተገልብጣ ያለችው ይላሉ። ወደ ላይ ፊቷን አዙራ ነው ያለችው። ነገ የውመል ቂያማ የቂያማ ቀን ግን አላህ Subhanahu Wa Ta'ala እንዲህ ስንዝር ያደርጋትና በላብ ትጥለቀለቃለህ ማለት ነው። በራስ ላብ ራስ ትለገማለህ ማለት ነው። ያ ቀን وشاب نشأ في عبادة الله ወጣትነቱን በአላህ ኢባዳ ላይ ያሳለፈ። ወጣቶች እኮ አለቁብን እያየናቸው ከውስጣችን እያለቁ ነው። ሱብሃንአላህ። ከዚህ በፊት እኮ ሰዎች ሲያረጁ ሲሸመግሉ ታመው ብዙ ቀን ቤተሰብ አስታሞ ነበረ የሚሞተው። ዛሬ ግን ሞተል ፉጃ በዛ። ሱብሃንአላህ። ወንድሞቻችንን እያየናቸው በመኪና አደጋ፣ በሞተር አደጋ፣ በባጃጅ አደጋ እያለቁ አይደል እንዴ? የኔና አንተ እጣ ምን እንደሆነ ምን የምታውቀው ነገር አለ? ወንድሜ ሺሻ ቤትና ዚና ለማድረግ ከምትሮጥ እባክህ ይሄ ቀብርህን አስተካክል። ነገ አላህ ፊት ለፊት ቀርበህ የምትመልሰው መልስ የለም። ሱብሃንአላህ። ይሄ ወንድማችንን ከነገ በኋላ የሚያስታውሰው የለም። ሱብሃንአላህ። ማንም አያስታውሰውም። የሚያስታውሰው ማንና ማን ብቻ ነው ማለት ነው? የእሱ ስራና ስራ ብቻ ነው። ወንድሜ እንዳትሸወድ። ድንገት ሴቶች ሊያማልሉክ ይችላሉ። ይሄ ወጣትነትን ሊጠቀሙበት ይችላሉ። ዛሬ ሀገራችን ውስጥ እኮ ወላሂ የስታቲስቲክ ቆጠራ እየተደረገ ያለው እንደ አጋሮ HIV የተስፋፋበት ሰፈር የለም ይባላል። ሱብሃንአላህ። ይሄ ሁሉ የተያዘው ማን ነው? ወጣቱ ነው። ነገ ሀገር የሚረከበው ወጣት ማለት ነው። ራስህን በዚህ ካጋለጥ ማን ነው ነገ የሚቀጥለውን generation ማን ነው የሚፈጥረው? ማን ነው የሚያስተምረው? አንተ በዚህ ጉዳይ ተውጣል። ከሴት ጋር ነው የምትሄደው። ወላሂ የማትመለከትን ሴት አቅፈህ ስትሄድ አላህን አላፈርከውም እንዴ? አላህ Subhanahu Wa Ta'ala አእምሮ ሰጥቶክ ጤናማ አድርጎክ ስንት ያንተ ጓደኞች ናቸው እኮ እብድ ሆነው ጫካ ለጫካ እየዞሩ ያሉት። ስንት ያንተ ጓደኞች ናቸው ጫተራ ውስጥ እየዞሩ ያሉት። እንዳንተው ጓደኞች ነበሩ እኮ፣ እንዳንተው gentle ነበሩ፣ እንዳንተው ፋሽን የሚከታተሉ ነበሩ። አእምሯቸውን አላህ Subhanahu Wa Ta'ala ያዘባቸውና ጸጥ አደረጋቸው። ነገ ያንተን አእምሮ ቢይዝሳ? አላህ አእምሮ ስለሰጠህ ሴት አቅፈህ ከተማ ለከተማ ትሄዳለህ። አላህ አእምሮ ስለሰጠህ አንተ ሺሻ ቤት ትሮጣለህ እንዴ? ፈልነተቂላ አላህን እንፍራ እባክህ፣ አላህን እፈረው እንጂ አላህ Subhanahu Wa Ta'ala እፈረው። ሱብሃንአላህ። አላህ በዚህ አይነት ሁኔታ አሳምሮ ከፈጠረ በኋላ እንዴት በአላህ ላይ ድንበር ታልፋለህ? ሱብሃንአላህ። ነገ እቺ ቀብርህን አትፈራም እንዴ? የቁል ዐዘ ወጀል ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ። ነገ ሂሳብህ የሚሰጥህ የቂያማ ቀን ይላል አላህ Subhanahu Wa Ta'ala። ፈመን ዙህዚሐ አኒን ናር ወኡድኪለል ጀና፣ ከጀሃነም ተጠብቆ ጀነት የገባ ሰው ይላል አላህ። ፈመን ዙህዚሐ አኒን ናር ወኡድኪለል ጀና ፈቀድ ፋዝ። ይሄ በጣም የታደለ ምርጥ ሰው ነው ይላል አላህ Subhanahu Wa Ta'ala። ወመል ሐያቱ ዱንያ፣ ዛሬ አንዱ አንዱ ላይ ሲህር ለማሰራት ጥንቆላ ቤት የሚሮጠው ዱንያ ይላል አላህ Subhanahu Wa Ta'ala። የከሌ እንቅስቃሴ አበዛ፣ አየር እሱ ጋር በዝቷልና የእሱን ገበያ ወደ አንተ ለማምጣት የት እየተካሄደ ነው? ናዝሬት እየተካሄደ ነው አይደለ? የሰው ልጅ እብድ አድርገህ አንተ በዱንያ ልታካብት። ወመል ሐያቱ ዱንያ ኢላ መታዑል ጉሩር ይላል። ያ አኺል ከሪም፣ ዛሬ ጎሰኝነት በዛ። ዛሬ የዚህኛው ሃይማኖት የዛኛው ሃይማኖትን ይጠላል። ያ አኺ እንደዛ አይደለም። ነቢዩላህ ኢብራሂም አለይሂ ሰላም ከዕለታት አንድ ቀን አንድ ነገር ገጠማቸው። አንድ ሰው መጣና ያ ኢብራሂም ርቦኛል አብላኝ አለ። ሱብሃንአላህ ተርቤያለሁና አብላኝ አለ። ኢብራሂም አለይሂ ሰላም ምን አለ? አሽሃዱ አን ላ ኢላሃ ኢለላህ በል፣ በአላህ መስክር፣ የኔን ነብይነትንም አረጋግጥ አለ። ምን አለ ይሄ ሰዓት አምላኪ? ይሄንም አልልም አለ። ምታበላኝ ከሆነ አብላኝ፣ ያለበለዚያ ተው አለ። ሰውየው ቀጠለ መንገዱን። አላህ Subhanahu Wa Ta'ala በኢብራሂም ላይ ወደ ዋህይ ያወረደና ያ ኢብራሂም ይሄ ግለሰብ ለስንት ዓመት ሙሉ እኔን ማምለክ ትቶ እሳት ሲያመልክ እያበላሁት እያጠጣሁት አንተ አንድ ቀን አብላኝ ሲል ከለከልከው። ምን አይነት ጎሰኝነት ነው? ካላመን አታበላም እንዴ ያለ አላህ። ምን አገባ አንተ? እምነት የመስጠት የአላህ Subhanahu Wa Ta'ala ነው። ኤከሌ አላመነም ኤከሌ ሙስሊም አልሆነምና ልትጮክነህ ነው እንዴ አንተ? ይሄ የኛ ስልጣን አይደለም። ሁሉንም የፈጠረው እኮ ፈጣሪ አላሁ Subhanahu Wa Ta'ala ነው። እንዴት አንተ ጎሰኛ ትሆናለህ? እንዴት ጎራ ትይዛለህ? የሰው ልጅ ከሆነ በሰው ልጅነቱ ሊከበር ይገባል። ያ አኺ በእኛ ውስጥ በአሁን ሰዓት እየጠፋ ያለው ነገር ምንድነው? እኔ ሙስሊም ከሆንክ እኔ እስላም ከሆንክ ለኢስላም ብቻ ነው ማገዝ ያለብኝ እንዴ? ላ ጉዳዩ እንደዛ አይደለም። ረሱሉ ሰለላሁ ዐለይሂ ወሰለም የዚህ አይነት አስተምሮ በጭራሽ አላስተማሩም። ወማ አርሰልናከ إلا رحمة للعالمين።